ሰላም፣ እንዴት አላችሁ? ይህ ኢትዮ አርሰናል ዩቲዩብ ቻናላችን ላይ ነው የምትገኙት። ወደ የተወዳችሁ ቻናላችን ቤተሰቦች፣ ለኢትዮ አርሰናል ዩቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን ወደ ተቀዳሚው የዛሬው አርሰናላዊ ጉዳያችን በቀጥታ የምናመራ ይሆናል። የቀድሞው የመድፈኞቹ legend ቴሪ ዳንኤል ሄንሪ አንድ አስተያየትን ሰጥቶ ነበር። እንግዲህ በሰሞን ቀን ከአርሰናል ጋር በተገናኘ እኛም በቻናላችን ስንሰራው ብዙሃኖችን ሲያወዛግብ የነበረው ጉዳይ እንግዲህ የሚኬል አርቴታ የቆይታ ጉዳይን በተመለከተ #ሚኬልአርቴታOut የሚል challenge በተለያዩ social media ዎች ተጀምሯል። ይህንን በተመለከተ ምን ታስባላችሁ እያለን ሀሳቦችን አካፍለን ነበር። በርካታ ሀሳቦችም ተልከውልናል። የእናንተንም ሀሳቦች ስንመለከታቸው እንግዲህ አብዛኞቻችሁ ማለት በሚቻል መልኩ የሚኬል አርቴታን መውጣት የምትፈልጉ ወይም የምትጠባበቁ እንደሆናችሁ ለመረዳት ችለናል። ነገር ግን ሄንሪ አንድ አስተያየትን ሰጠ። አርሰናል አለ፣ አሁን ወቅታዊ ችግሩ የአሰልጣኝ ችግር ሳይሆን የአጥቂ ችግር ነው። የቡድን ወቅታዊ ችግር የግለሰባዊ ኃላፊነት እጦት፣ በተለይም ደግሞ በግራ መስመር በኩል ያለው እንደሆነም ምንም ጥያቄ የለውም የሚል ሀሳብን ደጋግሞ የተናገረበትም አጋጣሚ አለ። እንግዲህ ከዚህ ጋር በተገናኘ መመልከት የምትችሉት ወይም ደግሞ ማራመድ የምትችሉት ሀሳብ ምንድን ነው ከተባለ፣ ይሄ ሄንሪ የተሰኘው ተጫዋች እንግዲህ የቀድሞ የአርሰናል legend እንደመሆኑ መጠን፣ በአርሰናል ስኬት፣ በአርሰናል ውጤታማነት የሚያምን ተጫዋች እንደመሆኑ መጠን እንግዲህ በአርሰናል ቤት እየተመለከትን የምንገኘው ጉዳይ ከአሰልጣኝ ጋር የተያያዘ ሳይሆን የተጫዋቾች እጥረት ነው የሚል ሀሳብን ሰጥቷል። ሁለት ቦታዎችን ጠቆም አድርጎ ለማለፍ ሞክሯል። በተለይ የፊት መስመር ተሰላፊና የግራ መስመር አጥቂ በአርሰናል ቤት የለም የሚለውን ሀሳብ ለመጠቆም እንግዲህ ጥረት አድርጓል። በተለይ በግራ መስመር አጥቂ ቦታ ላይ የሚሰለፈው ጋብሪኤል ማርቲኔሊን በተመለከተ የሰጠው ሀሳብ ምንድን ነው? ማርቲኔሊ አለ ምርጥ ችሎታ ነበረው፣ ፍጥነትም ነበረው። ነገር ግን በጭራሽ በጭራሽ የፍጥነቱንና እንደዚሁም ደግሞ ችሎታውን ግማሹን ያክል የተጠቀመበት አይደለም የሚገኘው። እሱ አንድ ለአንድ ተከላካይ ጋር ሲገናኝ ሌሎች አማራጮች ያሉት ኳስን ወደኋላ መመለስ የሚመርጥ ተጫዋች ነው። እኔ ያንን በፍጹም አላደርገውም ነበርና በዚህ ሰዓት ላይ እንግዲህ ታዲያ አርሰናል ሲቸገር ምን ያደርጋል? ኳሱን ለቡካዮ ሳካ ይሰጡታል። ይህንንም እያንዳንዱ ተጋጣሚ ቡድን ያውቃል። ቡካዮ ሳካን mark ካደረገ የአርሰናል የጎል ምንጭ ግዴታ ከቆመ ኳስ ይሆናል የሚል ሀሳብንም ሰጥቷል። በእርግጥም ቴሪ ሄንሪ የሰጠው ሀሳብ እንግዲህ ከብዙሃኖች ጋር የሚስማማ ይመስላል። የግራ መስመር አጥቂ ቦታ ላይ የሚሰለፈው ተጫዋች እንግዲህ የጋብሪኤል ማርቲኔሊ እያንዳንዱ እንቅስቃሴዎችን ከተመለከታችኋቸው back pass ኦቹ የሚበዙ ተጫዋች ነው። በተለይ እንደ አንድ መስመር ተጫዋች ሰብሮ የሚገባ አይነት ተጫዋች አይደለም። ለምሳሌ ሌሎች ቡድኖች ላይ መመልከት ትችላላችሁ። ማንቸስተር ሲቲ ላይ ጀርሚ ዶኩ የመሰለ ተጫዋች አለ። ወደ ፊት እየሰበረ መግባት የሚችል፣ ተከላካዮችን ማሸበር ማስጨነቅ የሚችል፣ ፍጥነቱና የ dribble ችሎታውን በአንድ ላይ አጣምሮ የሚጠቀም። እዚሁ አርሰናል ቤት ላይ ብቆዩ ደግሞ በተመሳሳይ ቡካዮ ሳካን ታገኙታላችሁ። ምን ማድረግ እንደሚችል በደንብ የሚያውቅ ተጫዋች። ነገር ግን ጋብሪኤል ማርቲኔሊም ሆነ ሊያንድሮ ትሮሳር በተመሳሳይ መልኩ በአርሰናል ቤት እዚህ ግባ የሚባል እንቅስቃሴን ማሳየት የማይችሉ ተጫዋቾች ሆነው ተመልክተናቸዋል። ሄንሪም እንግዲህ ከዚህ ጋር በተገናኘ ነው ሀሳቡን የሰጠው። ማርቲኔሊ ያለፉትን 2 ዓመታት እንግዲህ የተጋጣሚ fullback ኦችን አንድ ለአንድ ሲያሸንፍ አይተነው አናውቅም የሚል ሀሳብንም እንደዚሁም አያይዞ የሰጠበትም ጉዳይ አለ። ታዲያ እንግዲህ ይህንን ቦታ ለመቅረፍ አርሰናል በአማራጭነት ወደ ዝውውር ገበያው ገብቷል የሚሉ ሀሳቦች በሰሞን ቀን እየተነሱ ነበር እና አሁን ላይ ከማንቸስተር ዩናይትድ ማርከስ ራሽፎርድን ለማስፈረም በጥረት ላይ እንደሚገኙ አርሰናሎች የተነገረ ነው የሚገኘው። እንግዲህ አርሰናል ማርከስ ራሽፎርድን አስፈርሞ ችግሩን ይቀርፋሉ የሚለውን ጥያቄ ነው መመልከት መቻል ያለብን። በእርግጥም ማርከስ ራሽፎርድን አስፈርሞ አርሰናል እዛ ቦታ ላይ ያሉ ችግሮችን የመቅረፍ እድሉ እጅግ በጣም አነስተኛ ነው። ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት እድገትን ማሳየት ያልቻለ ተጫዋች እንደሆነ ይታወቃል። ግን ደግሞ በአርሰናል ቤት ከባዶ ይሻላል በሚለው ጉዳይ ከሆነ ሂሳብን የምንሰራው ማርከስ ራሽፎርድ በትክክል፣ ነገር ግን ሚኬል አርቴታ አምጥቶ ይህንን ተጫዋች እንግዲህ እንደ ካይ ሉካስ ሃቨርትዝ ከዜሮ ወደ hero የሚቀይረው ከሆነ በእርግጥም በአርሰናል ቤት አይሳካለትም ብሎ ለመናገር ወይም ደግሞ የሚያስደፍር ጉዳይ ነው ብዬ እኔ አላስብም። ግን በማንቸስተር ዩናይትድ ቤት በቅርብ ዓመታት ማርከስ ራሽፎርድ እያሳያቸው የሚገኘው performance እንደዚሁም ደግሞ የ team spirit ን በመረበሽ ደረጃ የሚታማ ተጫዋች እንደሆነ ይታወቃል እና ወደ አርሰናል ቢመጣ የተጫዋች እንግዲህ የተሻለ ግልጋሎትን ይሰጣሉ የሚለውን ሀሳብ መመልከትን መቻል አለብን። በዚያ ውድድር ዓመት ላይ እንግዲህ ሰባት ጎሎችን አስቆጥሮ ሶስት ለጎል የሆኑ ኳሶችን አመቻችቶ አቀብሏል። በአጠቃላይ 24 ጨዋታዎች ላይ እንግዲህ ተሰልፎ ተጫውቷል። በዛ ላይ ተጫዋቹ እድሜው እንግዲህ እየገፋ ነው። 27 ዓመቱ ላይ ነው የሚገኘው። የወጣትነት ጊዜውን በማንቸስተር ዩናይትድ ቤት አሳልፎ ነው እንግዲህ ወደ አርሰናል ያመራል የሚሉ ሀሳቦችም የተነሱ የሚገኘው። 2015-16 ላይ ከአካዳሚ ወደ ማንቸስተር ዩናይትድ የዋናው ቡድን አድጎ እንግዲህ ለመጀመሪያ ጊዜ ጨዋታ ሲያደርግ አርሰናል ላይ ነበር ሁለት ጎሎችን አስቆጥሮ season ኡን የጀመረው። ባለፉት እንግዲህ ከ5 የውድድር ዓመታት 255 ጨዋታዎችን አድርጎ 86 ጎሎችን አስቆጥሯል። ይህንም እንግዲህ በየጨዋታው ወደ 0.3 አካባቢ ጎሎችን የማስቆጠር rate ያለው ተጫዋች ነው። በእግር ኳስ ሕይወቱ አጠቃላይ 501 ጨዋታዎችን አድርጎ 163 ጎሎችን ማስቆጠር የቻለበትም አጋጣሚ አለ። በማንቸስተር ዩናይትድ ባለፈው የውድድር ዓመት ለምሳሌ ጥሩ season ን ያሳለፈው 2022 2023 ነው አይደለ? በአጠቃላይ በማንቸስተር ዩናይትድ ቤት በ56 ጨዋታ 30 ጎሎችን አስቆጥሮ 9 ለጎል የሆኑ ኳሶችን አመቻችቶ አቀበለ። ከዛ በኋላ 2022 2023 ላይ ይህንን ቁጥር ካስመዘገበ በኋላ 2023 24 ላይ በ43 ጨዋታ 8 ጎልና 5 assist ኦችን ማስመዝገብ የቻለበትም አጋጣሚ አለ እና ከአርሰናል ተጫዋቾች ጋር ነው እንግዲህ compare ማድረግ መቻል ያለብን ይህንን ተጫዋች። ታዲያ በአርሰናል ቤት የሚገኙ የመስመር አጥቂዎችን ደግሞ መለስ ብላችሁ ስትመለከቷቸው በቅርብ ዓመታት ላይ በአርሰናል ቤት እንግዲህ ለምሳሌ የጋብሪኤል ማርቲኔሊን እያንዳንዱ የጨዋታ እንቅስቃሴዎችን መለስ ብላችሁ ብትመለከቱት ከእድሜው አንጻር ካልሆነ በስተቀር ከማርከስ ራሽፎርድ ዝቅ ያሉ ቁጥሮችን ያስመዘገበ ተጫዋች ነው። ለምሳሌ በእግር ኳስ ሕይወቱ 255 ጨዋታዎችን አድርጎ 64 ጎሎችን ማስቆጠር ችሏል። በአርሰናል ቤት ማርከስ ራሽፎርድ ጥሩ season ን ባሳለፈበት 2022 2023 ላይ እንግዲህ 30 ጎሎችን አስቆጥሮ 9 assist ኦችን አመቻችቷል እያልኳችሁ ነበር አይደለ? አጠቃላይ 39 የጎል አስተዋጽኦችን ባደረገበት ዓመት በአርሰናል ቤት ጥሩ season ን ያሳለፈው እንደዚሁም ጋብሪኤል ማርቲኔሊ 2022 2023 ተመሳሳይ ዓመት ላይ ነው ጥሩ season ን ያሳለፉት ሁለቱም ተጫዋቾች እና ማርቲኔሊ 15 ጎሎችን አስቆጥሮ 6 ለጎል የሆኑ ኳሶችን አመቻችቶ በማቀበል አጠቃላይ 21 የጎል አስተዋጽኦችን ነው ማድረግ የቻለው እና ተጫዋቹ ከእድሜ አንጻር ስትመለከቱት ጋብሪኤል ማርቲኔሊ ምናልባትም ጊዜ ይኖረዋል ጥሩ የሚባል performance ን ለማሳየት ወይም ደግሞ ጥሩ የሚባል ዓመታቶችን ለማሳለፍ። ነገር ግን ማርከስ ራሽፎርድ ደግሞ የተሻሉ ቁጥሮችን ያስመዘገብበት አጋጣሚ አለ። ከልምድ አንጻር ስትመለከቱት ወይም ደግሞ squad depth ን ከማስፋት አንጻር ስትመለከቱት ማርከስ ራሽፎርድ ወደ ኤምሬትስ ቢመጣ ለአርሰናሎች እንግዲህ እንደ ጥቅም እንጂ እንደ ጉዳት የሚታይ ጉዳይ ነው ብዬ አላስብም። እነ ቻርለስ ዋትስ አንድ መረጃን ይዘው ሲወጡ እንግዲህ ምን አሉ? አርሰናል ከማንቸስተር ዩናይትድ ጋር ስማቸው የተያያዘ ይገኛል፣ ነገር ግን አሁን ላይ አርሰናል ይፈልጉታል ብዬ ተጫዋቹን አላስብም የሚል ሀሳብን አካፍሏል። በእርግጥም አሁን ስማቸው ከመገናኘትም ባለፈ በአርሰናል በኩል እንግዲህ ገፍተው ሂደውበታል የሚባል ነገር እስካሁን የለም። እነ ላውረንት እንደዚሁ በተመሳሳይ መልኩ ማርከስ ራሽፎርድ ለማንቸስተር ዩናይትድ እንግዲህ የሚመጣው የዝውውር መስኮት ላይ ለዝውውሩ ክፍት ተደርጎ እየተጠበቀ ነው የሚገኘው። የሚቀርብላቸውን ገንዘብ እንደዚሁም ዩናይትዳውያን የሚቀርብላቸውን ገንዘብ የማንቸስተር ዩናይትድ ሰዎች ለመቀበል ዝግጁ ናቸው የሚሉ ሀሳቦች ተነስተዋል። እንደ ምክንያትነት የሚቀርቡ እጅግ በጣም በርካታ ጉዳዮች አሉ። በኦልትራፎርድ የሚከፈለው ክፍያን ስትመለከቱ ከፍተኛ ክፍያ ከሚከፈላቸው ተጫዋቾች መካከል በማንቸስተር ዩናይትድ መካከል አንደኛው ተጫዋች ነው። ታዲያ ሮበን አሞሪም ማርከስ ራሽፎርድን መልቀቅ እንዳለበትም እንደዚሁ ጥንቅቅ አድርጎ ወስኗል። ዘጋርዲያን የተሰኘው የዜና አውታርም ይዞት የወጣው መረጃ ነው። እንደዚሁም እንግዲህ በተለይ የእግር ኳሱ ዓለም ላይ የተለያዩ የሚባሉ የራሱን አሻራ ለማሳረፍ ማርከስ ራሽፎርድ ብዙ አማራጮች ቀርበውለታል። በማንቸስተር ዩናይትድ ቤት መቆየት፣ ወደ አርሰናል ማምራት፣ ፓሪስ ሳን ዠርመን እንደዚሁም ደግሞ ጁቬንቱስን ጨምሮ ፈላጊዎቹ ናቸው። ለማንኛውም አርሰናል ግን የተጫዋቹን ጉዳይ በአንክሮ እየተመለከቱት ከሚገኙ ክለቦች መካከል አንደኛው ነው። ተጫዋቹን እንግዲህ የሚያገኙት ከሆነ መድፈኞቹ አርሰናል ምናልባትም የተሻሉ የሚባሉ ነገሮችን በክለብ ውስጥ ሊጨምር የሚችላቸው ነገሮች የሉም ብሎ መደምደም አይቻልም። የሚጨምራቸው ነገሮች ይኖራሉ። በተለይ በሚኬል አርቴታም ተጫዋቹ እንግዲህ ራሱን አሳልፎ መስጠት የሚችል እና እንደዚሁም ደግሞ በፉክክር ውስጥ መቆየት የሚችል የሚያምን ተጫዋች ከሆነ በእርግጥም በቀጣይ በአርሰናል ቤት ላይሳካለት ይችላል ብዬ አላስብም። ግን ደግሞ ተጫዋቹ እስከዛሬ በማንቸስተር ዩናይትድ ቤት በሚያደርጋቸው እንቅስቃሴዎች work rate ኡ አነስተኛ ነው። ይሄ በጠባብ space ኦች dribble አድርጎ ማለፍ የሚችል ተጫዋች አይደለም። የትልቅ game ጨዋታ ገዳይ ተጫዋች እንደሆነ ይታወቃል። በእርግጥ ግን ደግሞ በአንድ ጨዋታ በጣም ወጥ የሚባል performance ላይ ይደርሳል። በሌላኛው የጨዋታ መርሃ ግብር ደግሞ ደካማ የሚባል እንቅስቃሴን ያሳያል። ለማንኛውም ማርከስ ራሽፎርድ እንግዲህ በቀጣይ መዳረሻው ወደ አርሰናል ሊሆን ይችላል የሚሉ ሀሳቦችም በርከት ብለው የተነሱ ይገኛሉ። ምን ታስባላችሁ እናንተ ወደ የተከበራችሁ የቻናላችን ቤተሰቦች? ማርከስ ራሽፎርድ ወደ ሰሜን ለንደን ያውም ኤምሬትስ ስቴዲየም ሊያመራ ነው የሚሉ ዘገባዎች ተነስተዋል። ምክንያታዊ ሀሳቦቻችሁ ልታካፍሉን ትችላላችሁ። እንግዲህ በተለይ በግራ የማጥቃት እንቅስቃሴ ላይ ማርከስ ራሽፎርድ የሚሰለፍ ከሆነ ፉክክር ሊገጥመው የሚችለው ከጋብሪኤል ማርቲኔሊ እና ከሊያንድሮ ትሮሳር ነው። በዚህስ እንግዲህ በአርሰናል ቤት ተጨማሪ የሚፈጥራቸው ልዩነቶች ይኖራሉ ብላችሁ ታስባላችሁ የሚለውን ሀሳብ እንደዚሁ እንድታካፍሉን በአክብሮት ነው የምንጋብዛችሁ። እዚሁ አርሰናል ቤት ላይ እንግዲህ ሌሎችም በርካታ ጉዳዮች የተነሱ ይገኛሉ። የራፊኒያና የአርሰናል ስም በተደጋጋሚ የተገናኘ ነው የሚገኘው። በባርሴሎና ቤት በዚህ የውድድር ዓመት እጅግ እጅግ አስደናቂ የሚባል ዓመትን እያሳለፈ ይገኛል። ራፊኒያ እንደ ክለብ ባርሴሎና ምናልባትም እንደው መነቃቃትን እንዲያሳይ ካደረጉት ተጫዋቾች መካከል ተቀዳሚው ተጫዋች ነው ብሎ መናገር በእርግጥም የሚያስደፍር እንቅስቃሴን እያሳየ ይገኛል። ራፊኒያ በዚህ የውድድር ዓመት በላሊጋው ለባርሴሎና ያለውንም የሌለውንም አቅሙን አሟጦ እያስመለከተ የሚገኝ ተጫዋች ነው። ይህንን ተጫዋች እንግዲህ መድፈኞቹ አርሰናል ለማስፈረም ፍላጎት አሳድረዋል። በሃንሲ ፍሊኩ ባርሴሎና ጥሩ የሚባል ዓመትን እያሳለፈ ነው የሚገኘው። የክለቡም ካፒቴን ጭምር መሆን ችሏል። 28 ዓመቱ ላይ የሚገኘው ይሄ የግራ መስመር አጥቂ ተሰላፊ በውድድር ዓመቱ በ24 ጨዋታ 17 ጎሎችን አስቆጥሮ 8 assist ኦችን በማስመዝገብ 25 የጎል አስተዋጽኦችን አጠቃላይ እንግዲህ ማስመዝገብ የቻለበትም አጋጣሚ አለ። ተጫዋቹ በዚህ ሰዓት ላይ እንግዲህ ያወጣል እየተባለ የሚገኘው ገንዘብም እስከ 70 እና 80 ሚሊዮን ፓውንዶችም ሊያወጣ የሚችልበትም አጋጣሚ አለ። በሁለቱም የሜዳ ክፍሎች መጫወት ይችላል። በ left wing እና በ right wing ላይ ጨዋታዎችን ማድረግ ይችላል። አብዛኛውን በእግር ኳስ ሕይወቱ 80% ያክሉን በ left wing ነው የጀመረው። ነገር ግን በ right wing ን ቦታ ላይ መጫወት የሚችል ተጫዋች መሆኑ ደግሞ በአርሰናል የዝውውር ኢላማ ውስጥ እንዲገባ አድርጎታል። አርሰናሎች እንግዲህ ይህንን ተጫዋች ለማስፈረም አበክረው እየሰሩ ይገኛሉ። እንደሚታወቀው ተጫዋቹ በሊድስ ዩናይትድ ቤት በነበረበት እስከ 2022 2023 የውድድር ዓመት ላይ ማለት ነው በአርሰናል የዝውውር ኢላማ ውስጥ ነበር። ነገር ግን ባርሴሎና የዝውውር ሂደቱን በ58 ሚሊዮን ፓውንድ ከጠለፈው በኋላ አሁን ላይ ተጫዋቹን ለማስፈረም እንቅስቃሴ እንግዲህ በድጋሚ አርሰናል ፈላጊ ሆኖ ብቅ ስለማለቱም ነው ዘገባዎችም እያመላከቱ የሚገኘው። ታዲያ ሊቨርፑል፣ ማንቸስተር ሲቲም የብራዚላዊ ተጫዋች ፈላጊ ቢሆኑም እንኳን አርሰናል አሁንም ራፊኒያን ከባርሴሎና ለማስፈረም ከወኪሎቹ ጋር እየተወያየ ስለሚገኝበት ጉዳይ TBR Football የተሰኘው የዜና አውታር ይዞት የወጣው ዘገባ እንደዚሁም ያመላክታል። ምናልባትም አርሰናል ይህንን ዝውውር የሚያሳካ ከሆነ ግን በጣም አስደናቂ የሚባል ዝውውሮችን እንደፈጸመ ነው የሚወሰደው። ተጫዋቹ የ creativity ችግር የለበትም፣ ኳስና መረብን የማስገናኘት ችግር የለበትም። እንደዚሁም ደግሞ ተመልሶ ተከላካይ ሆኖ ቲሙን የማገዝ፣ ቲሙ በሚያስፈልገው ደረጃ እንደ አማካኝ፣ እንደ ተከላካይ፣ እንደ አጥቂ፣ እንደ ሁሉም ቦታ ላይ ግልጋሎቶችን መስጠት የሚችል ተጫዋች እንደሆነም ነው መረጃዎችም የሚያሳዩት። ለማንኛውም አርሰናል ይህንን ተጫዋች ለማስፈረም እንግዲህ አበክሮ እየሰራ ይገኛል የሚሉ መረጃዎች ተነስተዋል። ቱቶ መርካቶ አንድ ዘገባን ይዞ ናፖሊዎች እንግዲህ የአርሰናሉን ተከላካይ ኪቪየርን ወደ ቡድን ስብስባቸው ለመቀላቀል አሁንም ቢሆን እጅግ በጣም ረዥም ርቀቶችን ለመጓዝ ዝግጁ ናቸው የሚል ዘገባ። ታዲያ እንግዲህ የጣሊያን ሴሪያ ቡድን ናፖሊ ይህንን ተጫዋች ወደ ቡድን ስብስባቸው መቀላቀል አበክረው እንዲሰሩ ያደረጋቸው ዋነኛው ምክንያት ተጫዋቹ አንደኛ ወጣት ነው፣ ሁለተኛ work rate ኡ እጅግ በጣም ከፍተኛ ነው። በአርሰናል ቤት የመጫወቻ ደቂቃዎችን ባገኘባቸው ጊዜያቶች በሙሉ ሜዳ ላይ የሚያሳያቸው እንቅስቃሴዎች አመርቂ ናቸው ብለውም ያስባሉ። በቀጣይ ታዲያ እንግዲህ የተጫዋቹ መዳረሻ ወደ ናፖሊ የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። በናፖሊ ቤት በነገራችን ላይ የቀድሞው የቸልሲ አሰልጣኝ የነበሩት አንቶኒዮ ኮንቴ በዋና አሰልጣኝነት እያገለገሉ ይገኛሉ። እነ ሮሜሎ ሉካኮ፣ እነ ስኮት ማክቶሚናይን የመሳሰሉ፣ እነ ኪቫቺ ኪቫራስኬሊያን በቡድን ስብስብ ውስጥ በናፖሊ ቤት እንግዲህ ጥሩ መነቃቃትን ለመፍጠር እየሰሩ ይገኛሉ። በዚህም እንግዲህ ምናልባትም ያኮብ ኪየርን ወደ ቡድን ስብስባቸው መቀላቀል የሚችሉ ከሆነ የተሻሉ የሚባሉ ጊዜያቶችን ለማሳለፍም እንደዚሁ ይረዳቸዋል ተብሎ ይጠበቃል። አርሰናልና ማንቸስተር ሲቲ በአንድ ተጫዋች በኩል ፉክክር ውስጥ ገብተዋል። እንግዲህ ይህ ተጫዋች የክለብ ብሩጅ የግራ መስመር ተከላካይ የሆነው ማክሲሞ ዴኩይፐር የተሰኘ ተጫዋች ነው። እንግዲህ ይህ ተጫዋችም በጥር የዝውውር መስኮት ወደ አርሰናል እንዲመጣ ለማድረግ የአርሰናል ሰዎች አሁንም አበክረው እየሰሩ ይገኛሉ። እንደ TBR Football ዘገባ ከሆነ አሁን ላይ በተለይ እንግዲህ ከክለብ ብሩጅ ጌንክን 2-0 ባሸነፈበት ጨዋታ የማንቸስተር ሲቲና የአርሰናል እግር ኳስ ክለብ መልማዮች በስቴዲየም ተገኝተው የተጫዋቹን እንቅስቃሴ እንደገመገሙትም ነው የተገለጸ የሚገኘው። ተጫዋቹን እንዲመለከቱት መልማዮችም ተልከው ታዲያ የተጫዋቹ እንቅስቃሴ አመርቂ መሆኑንም ተመልክተውታል። እንደ አንድ ወጣት ተጫዋች እንግዲህ ተጫዋቹ በሜዳ ላይ የሚያሳያቸው እንቅስቃሴዎችም እንደዚሁም አስገራሚዎችም ስለመሆናቸው እየተነገረ ነው የሚገኘው። መሐመድ ኩዱስ፣ ይሄም በተለይ እንግዲህ ጋናዊ ተጫዋች በአርሰናል የዝውውር ኢላማ ውስጥ ከገባ ሰንበትበት ብሏል። በመሐመድ ቅዱስ በኩል እንግዲህ ምናልባትም አርሰናሎች ራሳቸውንም መፈተን ይፈልጋሉ የሚሉ ሀሳቦችም ከተነሱ በኋላ በዝውውር መስኮቱ ላይ አሁንም አበክረው ገፍተውበታል። ዌስትሃም ዩናይትድ በውድድር ዓመቱ ላይ ምናልባትም ጥሩ season ን እያሳለፈ ባይገኝም፣ 14ተኛ ደረጃ ላይ ቢገኝም እንኳን መሐመድ ኩዱስ የጋናዊ ወጣት ተጫዋች እጅግ አስደናቂ የሚባል ጊዜያቶችን እያሳለፈ ይገኛል። በማጥቃት ሚናው ላይ በዚህ ዓመት ላይ 13 ጨዋታዎች ላይ ብቻ ነው የተሳተፈው። አራት ጎሎችን ማስቆጠር የቻለበትም አጋጣሚ አለ። ይህ ጋናዊ ተጫዋች እንግዲህ ከእድሜውም ገና 24 ዓመቱ ላይ እንደመገኘቱ መጠን በአርሰናል የዝውውር ኢላማ ውስጥ መግባቱ በብዙዎች ዘንድ ደስተኛ እንዲሆኑ አድርጓል። የአርሰናል ደጋፊዎች እንደሚታወቀው 43 ሚሊዮን ፓውንድ ወጥቶበት በ2023 2024 ከአያክስ አምስተርዳም ወደ ዌስትሃም ዩናይትድ ነበር ያመራው። ከኖርሽላንድ እግር ኳስ ክለብ 2020 2021 ላይ ደግሞ አያክስ አምስተርዳም በ9 ሚሊዮን ፓውንድ ነበር ተጫዋቹን ማስፈረም የቻለው። Right to Dream አካዳሚ ጋና ውስጥ የሚገኝ አንድ አካዳሚ ነው እና ኖርሽላንድ ለተሰኘው የአውሮፓ እግር ኳስ ክለብ እያሳለፉ ይሰጣሉ ተጫዋቾችን። ተጫዋቾችን እያበቁ መሸጥ ነው ዋነኛ ስራቸው። ታዲያ መሐመድ ኩዱስ እንግዲህ በዚህ አካዳሚ ከተገኘ በኋላ እጅግ አስደናቂ የሚባል አመታቶችን እያሳለፈ ይገኛል። በእግር ኳስ ህይወቱ እንግዲህ 260 ያክል ጨዋታዎችን አድርጎ 75 ጎሎችን ማስቆጠር ችሏል። በፕሪሚየር ሊጉ እንደዚሁም ደግሞ በዌስትሃም ዩናይትድ ባለፈው የውድድር ዓመት በ45 ጨዋታ 13 ጎሎችን አስቆጥሮ 6 ለጎል የሆኑ ኳሶችን አመቻችቶ ካቀበለ በኋላ አርሰናል በዝውውር ኢላማ ውስጥ ይህንን ተጫዋች አስገብቶታል። እንደሚታወቀው ኒውካስትል ዩናይትድ፣ ሊቨርፑል የተጫዋቹ ፈላጊ ናቸው። አርሰናል ከነዚህ ክለቦች ጋር ፉክክር ውስጥ በመግባት እንግዲህ ይህንን የዌስትሃም ዩናይትድ ተጫዋች ለማስፈረም አበክሮ ይሰራል። 90 ሚሊዮን ፓውንድ አካባቢ የተገመተውን እንግዲህ ይህንን የመስመር ተጫዋች መሐመድ ቅዱስን ወደ ቡድን ስብስባቸው ለመቀላቀል አርሰናልም አበክረው እየሰሩ ይገኛሉ የሚለው መረጃ ዴይሊ ኤክስፕረስ የተሰኘው የዜና አውታርም ይዞት የወጣበትም አጋጣሚ አለ። በቀጣይ እንግዲህ የመሐመድ ቅዱስ ጉዳይ ምን ላይ ሊደርስ ይችላል የሚለው ሀሳብም ይጠበቃል። በእርግጥ የአርሰናል እንግዲህ እግር ኳስ ክለብ ከተለያዩ ተጫዋቾች ጋር ስሙ እየተገናኘ ይገኛል። የጥር የዝውውር መስኮት እንደመድረሱ እንደዚሁም ቲሙ እንደመዳከሙ መጠን በዝውውር መስኮቱ ላይ በንቃት ይሳተፋሉ ተብሎ አርሰናሎች እንግዲህ እየተጠበቁ ነው የሚገኘው። ለዚህም ይመስላል በርካታ የዝውውር ጉዳዮችም ከአርሰናል ጋር ተያይዘው እየተነሱ የሚገኘው። ጁቬንቱስ ዱሳን ቭላሆቪችን እንግዲህ ወደ አርሰናል ለመሸኘት ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። በሰሞን ቀን እንግዲህ ዱሳን ቭላሆቪችን ለማስፈረም በሚደረገው እንቅስቃሴ አርሰናል ፈላጊ ክለብ ሆኖ ብቅ ስለማለቱ ደግመንና ደጋግመን እያነሳን እንደነበር ይታወቃል። ታዲያም አሁን ላይ እንግዲህ ብላሆቪችን ወደ አርሰናል ለመሸኘት ምንም አይነት ችግር የሌለባቸው ጁቬንቱሶች ነገር ግን precondition ብለው ያስቀመጡት አንድ ነገር አለ የሚል መረጃ ተሰምቷል። ይህንን መረጃ እንግዲህ ጋብርኤል ጄሱስ የዝውውር አካል ሆኖ እንዲቀርብላቸው ይፈልጋሉ የሚሉ ሀሳቦችም የተነሱ ይገኛሉ። ጁቬ በጣሊያን ሴሪያ በዚህ የውድድር ዓመት ላይ እንግዲህ አሁን ላይ ከመሪዎቹ ተርታ መሰለፍ ባይችልም እንኳን ወደ ዋንጫ ፉክክር ለመመለስ ከዱሳን ብላሆቪች ይልቅ ምናልባትም ጋብርኤል ጄሱስ ያስፈልገናል ብለው እንደሚያምኑ ነው መረጃዎችም እያመላከቱ የሚገኙ። ባለፉት አራት ተከታታይ ጨዋታዎች ማሸነፍ እንዳልቻሉ ይታወቃል። ጁቬንቱሶች አሁን ላይ እንግዲህ በክለቡ ውስጥ ጥሩ የሚባል እንቅስቃሴን ማድረግ ተስኖታል ዱሳን ብላሆቪች። ነገር ግን ተጫዋቹ አሁንም ቢሆን በክለቡ ውስጥ እንግዲህ ጎሎችን በማስቆጠር ደረጃ ከሱ የተሻለ ጎል የማስቆጠር rate ያለው ተጫዋች የለም። በ19 ጨዋታ 13 የጎል አስተዋጽኦችን ማድረግ የቻለ ተጫዋች ነው የሰርቢያዊ ተጫዋች። ታዲያ እንግዲህ ከአርሰናል ተጫዋቹን ለማስፈረም በሚደረገው እንቅስቃሴ ከዚህ ቀደም ከፊዮረንቲና ወደ ጁቬንቱስ ከማምራቱ በፊት ተጫዋቹን ለማሳመን ጥረቶችን ሲጥሩ እንደነበር ይታወቃል። ነገር ግን 82 ሚሊዮን ፓውንድ አቀረቡና ጁቬንቱሶች ዱሳን ብላሆቪችን ከፊዮረንቲና ወደ ጁቬ ያስኮበለሉት። በነገራችን ላይ ከፓርቲዛን ቤልግሬድ በ2 ሚሊዮን ብቻ ነበር እንግዲህ ተጫዋቹ ማስፈረም የቻሉት። 2 ዓመታትን ብቻ አስቆይተው እንግዲህ በክለባቸው ተጫዋቹን 80 ሚሊዮን ፓውንዶችን አትርፈው ነው ተጫዋቹን የሸጡት። አሁን ላይ እንግዲህ የተጫዋቹ መዳረሻ ወደ ኤምሬትስ እንዲሆን አበክረው እየሰሩ ይገኛሉ የጁቬንቱስ እና የአርሰናል ከፍተኛ አመራሮች። ነገር ግን በ January የዝውውር መስኮት የፊት መስመር ተጫዋቾችን ወደ ቡድን ስብስባቸው ለመቀላቀል አርሰናሎች አበክረው እየሰሩ እንደመገኘታቸው መጠን የሰርቢያዊ አጥቂ እንግዲህ በአርሰናል የዝውውር ኢላማ ውስጥም ገብቷል። ብላሆቪች አርሰናልን መቀላቀል የሚፈልግ ከሆነ ጋብርኤል ጄሱስን የዝውውሩ አካል አድርጎ አርሰናልም ለማቅረብ ምንም አይነት ችግር የለበትም የሚሉ መረጃዎችም እንደዚሁ እየተነሱ ነው የሚገኘው። ያው ጋብርኤል ጄሱስ በአርሰናል ቤት ያለው ቆይታ እንግዲህ already እየተጠናቀቀ ያለ ነው የሚመስለው። ምክንያቱም ተጫዋቹ ከጊዜ ወደ ጊዜ የሚያሳያቸው performance ኦች የተዳከሙ እየመጡ ይገኛሉ። ጎሎችን የማስቆጠር እድሉ አነስተኛ እየሆነ ብቅ ብሏል። በተለይ በማንቸስተር ሲቲ ቤት በነበረበት አመት ላይ ያደረጋቸው እንቅስቃሴዎችን አሁን ላይ በአርሰናል ቤት መድገም እየከበደው ይገኛል። እንደ team አርሰናልም ቢሆን እንግዲህ የዋንጫ ባለቤት ለመሆን በሚያደርገው እንቅስቃሴ የጋብርኤል ጄሱስን እንቅስቃሴ አበክሮ ይፈልገው ነበር፣ ወይም ደግሞ የማጥቃት ዞኑ ላይ የጋብርኤል ጄሱስን አስተዋጽኦ በእጅጉ ይፈልገው ነበር። ነገር ግን በዚህ የውድድር ዓመት ላይ እዚህ ግባ የሚባል እንቅስቃሴን ማድረግ ከብዶታል። በአጠቃላይ 20 ጨዋታዎች ላይ ተሰልፎ አንድ ጎል አስቆጥሮ ሁለት ለጎል የሆኑ ኳሶችን ነው ማመቻቸት የቻለው በዚህ የውድድር ዓመት ላይ። እንደ team ስትመለከቱት አርሰናል እንግዲህ ይህንን ተጫዋች በ52 ሚሊዮን ከማንቸስተር ሲቲ 2022 2023 ላይ ነበር ማስፈረም የቻለው። ነገር ግን በማንቸስተር ሲቲ ቤት ወደ ስድስት የሚጠጉ season ኦችን ቆይታ ባደረገበት ጊዜ ልብ ብላችሁ ተመልክታችሁት ከሆነ ጥሩ የሚባል እንቅስቃሴን አድርጓል ብለን የምናነሳቸው አመታቶች እንዳሉ ይታወቃል። በአርሰናል ቤት ግን እነዛን አመታቶች መድገም አልቻለም። በተለይ በማንቸስተር ሲቲ ቤት ጥሩ አመትን አሳልፏል ብለን የምናነሳው ወደ አርሰናል ከመምጣቱ በፊት ራሱ 2021 2022 ላይ በ41 ጨዋታ 24 የጎል አስተዋጽኦችን፣ 13 ጎሎችን አስቆጥሮ 11 ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትም አጋጣሚ እንደነበር ይታወቃል። ከዛ በኋላ ያሉት stat ኦችን ስትመለከቱት የቁልቁለት ጉዟቸውን የተያዙበትም አጋጣሚ አለ። በዚህም እንግዲህ ጁቬንቱስና አርሰናል የቅይር እንግዲህ መስፈርትን ያሟሉ ሂደቶችን ሊከተሉ ይችላሉ የሚሉ ሀሳቦችም እንደዚሁም ከወደ ሀገረ ኢንግላንድ በርከት ብሎ የተሰሙ የሚገኙ የመረጃ ምንጮችም እንደዚሁ ይህንን ጉዳይ ደግሞና ደጋግመው እያሰሙ ነው የሚገኘው። ሌላኛው መረጃችን የሚሆነው እንግዲህ ፒርስ ሞርጋን፣ ይህንን ጋዜጠኛ ታውቁታላችሁ ሁላችሁም። እንግዲህ ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ከወጣ በኋላ ቃለ መጠይቅ ያደረገው ግለሰብ እንደሆነ ይታወቃልና አንድ አስተያየትን ሰጥቷል። እንግዲህ አርቴታ በቅርቡ ከአርሰናል ጋር በእርግጠኝነት የፕሪሚየር ሊጉን ዋንጫ ያነሳል የሚል ሀሳብን ሰጥቷል። ፒርስ ሞርጋን እንግዲህ ስለ ሚኬል አርቴታ ሀሳቡን ሰጥቷል። እኔ እንደማስበው አለ ሚኬል አርቴታ ቀጣዩ ፔፕ ጓርዲዮላ ለመሆን የዓለም እግር ኳስ ተፈጥሯዊ ተተኪ የሚሆን ይመስለኛል። ስለ እርሱ ምንም መናገር አልችልም። እጅግ በጣም አስደናቂ quality እንዳለው ማንም ሰው ጠንቅቆ የሚያውቀው አይነት አሰልጣኝ ነው የሚል ሀሳብንም ሰጥቷል። ስለ ሚኬል ማርቲን አርቴታ ነው እንግዲህ ሀሳቡን የሰጠው። በቅርብ ጊዜያት እመኑኝ ከአርሰናል ጋር የፕሪሚየር ሊጉን ዋንጫ ያሸንፋል ብዬ አስባለሁ። የሊጉን እንግዲህ የበላይነት ተቆጣጥሮ የቆየው ፔፕ ጓርዲዮላ በመጨረሻ የውድድር ዘመኑ ላይ ይገኛል። አሁን ላይ የሚያሳየው እንቅስቃሴ እንደዚሁም ደካማ ሆኗል። አምስት ተከታታይ የውድድር ዓመታትን ከሲቲ ጋር እንግዲህ ጥሩ የሚባል ዓመታቶችን አሳልፏል። ምናልባትም አሰልጣኞች እንግዲህ ጥሩ ዓመታት አላቸው፣ መጥፎ ዓመታት አላቸው። ፔፕ አሁን ላይ መጥፎ ጊዜያቶቹ ላይ ነው የሚገኘው። አርቴታ እጅግ ጎበዝ አሰልጣኝ ከመሆኑ በዘለለ የወደፊቱ የፔፕ ጋርዲዮላ አልጋ ወራሽ የመሆን አቅምም እንዳለው ማመን መቻል አለብን የሚል ሀሳብን ሰጥቷል። አሁን ላይ እንግዲህ ካለ በተለይ ፈርጉሰን እና ፔፕ እንዴት ተጫዋቾቻቸውን እንደሚያነቃቁ እንደዚሁም ኃይላቸውን እንዴት አውጥተው እንደሚያሳዩ በሜዳ ላይም ጭምር ሲያስመለክቱን ነበር። አሁን ደግሞ ከፔፕ ጋርዲዮላ በኋላ የተመለከትነው አሰልጣኝ ማን ነው ካለን ሚኬል አርቴታ ነው። ይህንን ነገር ሜዳ ላይ እንግዲህ ተጫዋቾች ያላቸውን ነገር አውጥተው እንዲያሳዩ ያደረገ የሚገኘው። ለአብነት ያክል አለ እነ ዴክላን ራይስን የመሳሰሉ ተጫዋቾች አሏቸው የአርሰናልን፣ እንደዚሁም ደግሞ የማጥቃት እንቅስቃሴ ማርሾቹን የሚጨምር ተጫዋች ቡካዮ ሳካ፣ የመከላከል ዞኑ ጄኔራል ዊሊያን ሳሊባን የመሳሰሉ ተጫዋቾች በአርሰናል ቤት ይገኛሉ። ስለዚህ አርሰናል እንደ team ይቸገራል ብዬ አላስብም። በቀጣይ በቅርብ ዓመታት ሚኬል አርቴታ ይህንን ጦር እየመራ የእንግሊዝ ፕሪምየር ሊግ ሻምፒዮንነትን የዘውድ አክሊሉን ጭንቅላቱ ላይ ይደፋል የሚል ሀሳብንም እንደዚሁ የሰጠው እንግዲህ ፒርስ ሞርጋን ይሄ አንጋፋ ጋዜጠኛ እንግዲህ።
እንግዲህ ቃለመጠይቆችን ወይም ደግሞ hard talk ኦችን በማዘጋጀት የሚታወቅ ግለሰብ እንደሆነ ይታወቃል። ከሮናልዶ ጋር ባደረገው ቃለመጠይቅ በበርካታ የስፖርት ወዳድ ማህበረሰብ እንግዲህ ምናልባትም ለመታወቅም እንደዚሁ የቻለ ግለሰብ ነው። በአምስተኛ ዙር እንግሊዝ ኤፍኤ ካፕ የጨዋታ መርሃ ግብር አርሰናል በኤምሬትስ ከማንቸስተር ዩናይትድ ጋር የጨዋታ መርሃ ግብሩ እንደሚያደርግም ይታወቃል። ታዲያ በዚህ የጨዋታ መርሃ ግብር video assistance referee እንደማይኖርም ተነግሯል። Video assistance referee እንግዲህ ከአምስተኛ ዙር ጀምሮ ጥቅም ላይ መዋል ይጀምራል። እስከዛ ግን ባሉት ሂደቶች ምንም አይነት ጥቅም ላይ እንደማይውልም እየተነገረ ነው የሚገኘው። በተለይ ለሁሉም ክለቦች እንግዲህ ወጥ የሆነ አስተዳደር እንዲኖረው ለማድረግ በማሰብም ይህንን ነገር ተግባራዊ ለማድረግ አቅደው እየሰሩ ይገኛሉ የሚሉ መረጃዎችም በሰሞን ቀን እንግዲህ በርከት ብሎ የተሰሙ ነው የሚገኘው። ሌላው ከአርሰናልና ከማንቸስተር ዩናይትድ ጋር በተገናኘ እንግዲህ ማንቸስተር ዩናይትዶች አቤቱታቸውን ለኤፍኤው ማቅረባቸው የተነገረ ይገኛል። ዴይሊ ሜል ይዞት የወጣው ዘገባ እንደሚያሳየው ከሆነ ያቀረቡት አቤቱታ ለኤፍኤው እንግዲህ በቀጣይ ወር ላይ የኤፍኤ ካፕ የጨዋታ መርሃ ግብር በሚደረግበት አጋጣሚ 9000 መቀመጫዎችን አርሰናል ለማንቸስተር ዩናይትድ አልፈቀደም በሚል መሆኑም ተገልጿል። ዴይሊ ሜል እንዳስነበበው ከሆነ እንግዲህ አርሰናል ለዩናይትድ የሰጡት የመቀመጫ ወንበር ብዛት 8000 እንደሆነም ተገልጿል። በተለይ የትኬቶቹ ብዛት በእጅጉ ያነሰ ነው ብሎ ማንቸስተር ዩናይትዶችም ስላሰቡ በዚህም እንግዲህ በውድድሩ ደንብ መሰረት ቀይ ሰይጣኖቹ ማንቸስተር ዩናይትድ በኤምሬትስ ስቴዲየም ካለው 60 ሺህ መቀመጫ 15 በመቶውን የማግኘት መብት እንዳላቸውም ተነግሯል። መፍትሄ ለመፈላለግ እንግዲህ ከእንግሊዝ ኤፍኤ ጋር እየመከሩ ስለመሆኑም ተገልጿል። በዚህም እንግዲህ ምናልባትም የዩናይትድ ጥያቄ ተቀባይነትን የማግኘት እድሉ እጅግ ከፍተኛም መሆኑ መረጃዎችም እያመላከቱ ይገኛሉ። በኤምሬትስ 9000 መቀመጫዎች ይገቡናል በሚል እንግዲህ አቤቱታ ስለማቅረባቸውም ነው እየተነገረ የሚገኘው። ወደ ተወዳችሁ የቻናላችን ቤተሰቦች አብራችሁን ቆይታ ስላደረጋችሁ ከልብ ከልብ እናመሰግናለን። ይህ ኢትዮ አርሰናል የተሰኘው የዩቲዩብ ቻናላችን ነው። አርሰናላዊ ጉዳዮችን በየዕለቱ ወደ እናንተ የምናደርስበት የዩቲዩብ መገናኛችን ነው። ታዲያ እንግዲህ subscribe በማድረግ ቤተሰብ እንድትሆኑ ስንል በአክብሮት ነው የምንጋብዛችሁ። አብራችሁን ለቆያችሁ በሙሉ እስከዚህ ሰዓት ድረስ subscribe ያላደረጋችሁ subscribe አድርጉ። ይህንን ቪዲዮ like በማድረግ እንደዚሁም ለወዳጅ ዘመዶቻችሁ ተደራሽ ታደርጉ ዘንድ በአክብሮት እንጋብዛለን። አብራችሁን ለነበራችሁ ክብረት ይስጥልን።